በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? ሕይወት ሁሉ መልካም ነው። ጌታ ይመስገን። በፊቱ እንድንሆን ያደረገን የሰበሰበን ጌታ ስሙ የተባረከ ይሁን። ብዙዎች እየተቅበዘበዙ አሉ። እኛ ግን ጥሩ ሰዎች ስለሆን አይደለም፣ የእግዚአብሔር ምርጫ ስለተመረጥን ደስ ሊለን ይገባል። ይሄንን እውነት መስማት እየፈለጉ መስማት ያልቻሉ ሰዎች አሉ። ስለዚህ እግዚአብሔር ደግሞ እኛን ወዶን አድኖን ልጆቹ አድርጎን በዚህ ቦታ እሱን ማምለክ እንድንችል ስላደረገን የእግዚአብሔር የአምላካችን ስም የተባረከ ይሁን። እድለኞች ነን፣ እድለኞች ነን። ለዚህ እድለኝነታችን አምላካችንን አናመሰግነውም? ክብር ለኢየሱስ ይሁን። እናንተ መጽሐፍ ቅዱስ ለያዛችሁ ወይም ደግሞ ያው እንግዲህ በዚህ ዘመን ዘመናዊ በሆነ መንገድ ሁሉም መጽሐፍ ቅዱሱን ይጠቀማል። በማርቆስ ወንጌል ምዕራፍ 9 ቁጥር 49 ላይ እንዲህ የሚል ቃል አለ። ሰው በእሳት ይቀመማል ይላል። በምን? በእሳት ይቀመማል ይላል። ሉቃስ 12:49 ላይ ደግሞ ምንድነው ይላል? እሳትን ልጥል መጣሁ፣ እንግዲህ እሳቱ ከነደደ ምን እፈልጋለሁ አለ። መጥምቁ ዮሐንስ ስለ ጌታ ኢየሱስ ክርስቶስ አገልግሎት ሲናገር እኔ የጫማውን ጠፍር ልፈታ የማይገባኝ ከሁሉ የማንስ የሆንኩ ሰው እሱን ከኔ በኋላ የሚመጣው ምን ያደርጋል አለ? በመንፈስ ቅዱስና በእሳት ያጠምቃቸዋል አለ። እግዚአብሔር ይመስገን። ይሄ ተግባር ደግሞ በበዓለ ሃምሳ ላይ ተገልጧል። በእሳት የተከፋፈሉ ልሳኖች ወረዱባቸው። ዛሬ እግዚአብሔር ሕዝቡን በእሳት ያጠምቃል። አሜን። እሳት ምንድነው ብትሉኝ፣ እሳት ያጠራል። እሳት ያጠራል። ይሄ በምድር ላይ ያለ ቅዝቃዜ፣ ዓለም የሚያሰጠ ቅዝቃዜ አለ አይደለ? ስጋ የሚያመጣው ቅዝቃዜ አለ። ብዙ ቅዝቃዜዎች አሉ። ቅዝቃዜዎች የእግዚአብሔር ሐሳብና ፈቃድ በሕይወታችን እንዳይፈጸም የሚያግድ፣ የሚከለክለን፣ በስጋ ኃይልና ቁጥጥር ስር እንድንሆን የሚያደርግ፣ ያንን አስወግዶ እግዚአብሔር ወዳየልን ሕይወትና ወዳየልን በረከት እንድንገባ፣ እሱን ደስ የምናሰኝና የምናገለግል ሰዎች እንድንሆን መንፈስ ቅዱስ ያጠራናል። አሜን። መንፈስ ቅዱስ ያጠራናል። አንድ ነገር ልንገራችሁ። ምንድነው መሰላችሁ? እግዚአብሔር ሊሰራ ሲዘጋጅ የኛ ክፍት መሆን ይፈልጋል። መለቀቅ ያስፈልጋል። ወገኖች፣ እዚህ ሃይማኖታዊ ስርዓት አይደለም የምንፈጽመው። ሕያው የሆነውን አምላክ ነው የምናመልከው። ክብር ለእግዚአብሔር ይሁን። የሚነጥቅ እሳት አለ እዚህ፣ የሚያጠራ እሳት አለ፣ የሚቀድስ እሳት አለ። እግዚአብሔር ከኛ ገለባውን ያቃጥለዋል። ክብር ለእግዚአብሔር ይሁን። ከነ ገለባችን አናመልከውም። አምላካችን ቅዱስ አምላክ ነው። አምላካችን ልዩ አምላክ ነው። በቅድስና ሊታይ በማይቻል ብርሃን ውስጥ ያለ አምላክ ስለሆነ ዛሬ የሚቀድስ እሳት ይልክልናል። ይሄ የሚያጠራ እሳት ይልክልናል። ለእግዚአብሔር እንደ ወርቅ ተሰርተን የምንወጣበት እሳት ይልክልናል። ሃሌሉያ! እሳቱ መጥቷል። ዛሬ በዚህ ቦታ ላይ እሳቱን ሲያፈስ ለመቀበል የተዘጋጀ ማንነት ሊኖረን ያስፈልጋል። መንፈስ ቅዱስ ምንድን ነው መሰለህ? Sensitive ነው። ታውቃላችሁ፣ እንደ ቤንዚን፣ ቤንዚን ባለበት ቦታ ላይ እሳት ካለ ምንድን ነው ሄዶ በቃ እንዴት እንደያዘው እንኳን አታውቁም። ዛሬ እናንተን እንዴት መንፈስ ቅዱስ እንደሚነካችሁ አታውቁም። መንፈስ ቅዱስ ይኸው በሰው form ላይ አይመጣም። ስንጠብቀው ይመጣል። የሚመጣ ለተከፈተ ልብ ይመጣል። ለተዘጋጀ ልብ ይመጣል። እግዚአብሔር ዛሬ በመንፈሱ እሳት ይነካናል። እስቲ ለእሳት እንጸልያለን። በጌታ ፍቅር ጠይቃቸዋለሁ። ቆመን እንጸልያለን። እስቲ እሳት፣ እሳት አትለፈኝ ጌታ እግዚአብሔር። እኔ እነግራቸዋለሁ፣ የእግዚአብሔር እሳት አለ። የእግዚአብሔር እሳት አለ። የሚያጠራ፣ የሚቀድስ፣ የሚለውጥ፣ ለእግዚአብሔር ሐሳብና ፈቃድ እንድንገኝ የሚያደርግ። ዘመናችንን ወገኖቼ፣ ዘመናችን በከንቱ አይለፍ። የሚቀድስ እሳት መጥቷል። የሚቀድስ እሳት መጥቷል። የሚለውጥ እሳት መጥቷል። ኃይል የሚሰጥ እሳት መጥቷል። የሚያበረታታ እሳት መጥቷል። ወደ እግዚአብሔር ሕልውና ውስጥ የሚያስገባ እሳት መጥቷል። የእግዚአብሔርን ታላቅነት የሚያሳይ እሳት መጥቷል። ይሄ እሳት አሁን ገለባውን ያቃጥላል። እንፍቀድለት፣ ያጠራል፣ ይቀድሳል።
ለእግዚአብሔር ሐሳብና ፈቃድ እንድንገኝ ያደርገናል። ሃሌሉያ! ጋብዙት መንፈስ ቅዱስን ጋብዙት። የእግዚአብሔር መንፈስ፣ የኃይል መንፈስ፣ የቅድስና መንፈስ ዛሬ ካቃተን ካስቸገረን ነገር ነፃ የሚያወጣ የእግዚአብሔር እሳት። ሃሌሉያ! በእሳት የተቀመሙ ለእግዚአብሔር የክብር ዕቃዎች ይሆናሉ። በእሳት የተቀመሙ የእግዚአብሔርን ሐሳብና ዕቅድ ያስተናግዳሉ። ዛሬ መንፈስ ቅዱስ ይዳስሰናል፣ ይዳስሰናል። ማንም ማንም እዚህ ቦታ ላይ እንግዳ አይደለም። ለምን? እግዚአብሔር ፊት አይቶ አያደላም። ፊት አይቶ አያደላም። መለቀቅ ይሁንልን። ዛሬ መጋበዝ ይሁንልን። እሳቱን መቀበል ይሁንልን። ወገኖቼ እሳቱን ተቀበሉ። እኔ እሳት እንደሚሆን አውቄያለሁ። እሳቱን ተቀበሉ። እሳቱ በእናንተ ላይ እንዲመጣ ጋብዙት። የእግዚአብሔር መንፈስ፣ የኃይል መንፈስ፣ የቅድስና መንፈስ፣ የጥበብና የማስተዋል መንፈስ፣ በሐዋርያት የሰራ፣ በነቢያት የሰራ፣ በአባቶቻችን የሰራ፣ ያ በእኛም ሊሰራ የሚወድ የሚናፍቅ ፈቃደኛ የሆነው የእግዚአብሔር መንፈስ በመካከላችን አለ። ሃሌሉያ፣ ሃሌሉያ። አሁን መነካት ይሆናል። እኔ ጸልያለሁ ለእሳት። ሃሌሉያ። እግዚአብሔር ሆይ ሕዝብን የሚቀድስ እሳት፣ ሕዝብን የሚለውጥ እሳት፣ የሚያነቃቃ እሳት፣ ያን መንፈሳዊ ዓይኖቻችንን የሚከፍት እሳት፣ መገለጥ የሚሰጥ እሳት፣ ወደ ልዩነት የሚያመጣ እሳት። ኦ ራባጋ ዣጋላባ ራባጋ ሳጋላባ ራባጋ። እሳት፣ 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 እሳት ይለቀቅ አሁን። እግዚአብሔር ሆይ በእሳት ይህን ጉባኤ ቀድስ፣ በእሳት ይህን ጉባኤ ቀምም። ሰው በእሳት ይቀመማል። ሰው በእሳት ይቀመማል። ወገኖቼ በእሳት ይቀመሙ። ዛሬ የአእምሮ ነገር ይወገድ። ያንተ ነገር የመንፈስ ነገር ይውረሰን። ሃሌሉያ፣ ሃሌሉያ። አለማመናችን በእሳት ይበላ። ጥርጥራችን በእሳት ይበላ። የእግዚአብሔር ሐሳብ እንዳይከናወን የሚከለክል ሐሳብ በእሳት ይበላ፣ በእሳት ይበላ። እኔነት በእሳት ይበላ። እኔነት በእሳት ይበላ። የአንተ ሐሳብ ይውረሰን። የፈቃድ ሐሳብ ይውረሰን። ኦ ሃሌሉያ! እሳት፣ እሳት በዚህ ጉባኤ ላይ ይለፍ። ሃሌሉያ! በእሳት፣ በእሳት እንድትቀድሰን፣ በእሳት እንድትዳስሰን፣ በእሳት እንድትነካን፣ በእሳት፣ በእሳት። እስቲ እሳቱን በሉ። እሳት፣ የእግዚአብሔር እሳት በሉ እስቲ። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት። ጥሩት ወገኖቼ፣ እሳቱ ይመጣል። እሳቱ ይመጣል። አሁን ይነካችኋል። እሳቱ ይዳስሳችኋል። ለውጥ ይሆናል። ሽግግር ይሆናል። መታደስ ይሆናል። መፈወስ ይሆናል። መነካት ይሆናል። መጎብኘት ይሆናል። ሃሌሉያ። ሬካፓሶኮሎ ፖሮቦኮ ሳካላፓር። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት በወንድ ልጆችና በሴት ልጆች ላይ ይለፍ አሁን፣ ይለፍ አሁን። መነካት ይሁን፣ መነካት ይሁን፣ መዳሰስ ይሁን። ለምን የሚሉበት ነገር የሚያስወግድ የእግዚአብሔር እሳት። ሮፓሴኬሪ ካላፓር። እሳት ወገኖቼ፣ ዛሬ ይህን እሳት ተቀበሉ። ይህን እሳት ተቀበሉ። ይህን እሳት ተቀበሉ። ይህን እሳት ተቀበሉ። ከድካም ሕይወት የሚያወጣ፣ ከድንዛዜ የሚያወጣ፣ የጸሎት ሕይወት እንዲኖረን፣ እግዚአብሔርን እንድንጠማ የሚያደርግ፣ የእግዚአብሔርን ክብር እንድንፈልግ የሚያደርግ ይሄ እሳት። ራባያካ እሳት፣ እሳት አሁን ቻርጅ ያደርጋችኋል። መንፈስ ቅዱስ ቻርጅ ያደርጋችኋል። ቻርጅ ያደርጋችኋል። ቻርጅ ያደርጋችኋል። የምትነኩ ሰዎች ቻርጅ ያደርጋችኋል የእግዚአብሔር መንፈስ። ሬፓሶኮሎፖሮቦ። ዛሬ እሳቱን ከተቀበልን ልዩነት ይሆናል። እሳቱን ከተቀበልን ልዩነት ይሆናል። ለውጥ ይመጣል። ታድሶ ይመጣል። ኤይ ክሌፓፓሳ ካላፓ። መንፈስ ቅዱስ እንዳደረጋችሁ ሁኑ። አትያዙ ወገኖቼ፣ ልቀቁት ለመንፈስ ቅዱስ። መንፈስ ቅዱስ ይሰራል። ፎርሙላ አይወጣለትም። ሃሌሉያ። ሪፓሶ ኮሎ ፖሮፖ። እሳት፣ አሁንም እሳት፣ አሁንም እሳት፣ በቃል አማካይነት እሳት፣ በጸሎት አማካይነት እሳት፣ እሳት በዚህ ጉባኤ ላይ ልዩነት የሚያመጣ እሳት፣ ከመሸነፍ ሕይወት የሚያወጣ እሳት። ኦ እሳት፣ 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 እሳት እንፈልጋለን። እሳት የሚያሞቀን። ብርዱ ኃይለኛ ነው። ብርዱ ኃይለኛ ነው። የአውሮፓን ቅዝቃዜ የሚያስወግድ እሳት። ሬፖፖፖፖፖፖ ኤያያያ ካፓፓባ ካሳካላ ፓራባ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ እሳትን የምትልክ የምትቀድስ የእግዚአብሔር መንፈስ፣ ኦ እንጋብዝሃለን። ይህ ጉባኤ በአንተ ይጠመቅ፣ በእሳት ይጠመቅ።
በእሳት ህልውና ውስጥ አስገባን። ሬካሳ ካላፓራ ባጋያ ካላ ጎ እግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ እግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የጥበብና የማስተዋል መንፈስ አሁን፣ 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 አሁን እግዚአብሔር መንፈስ እዚህ ጉባኤ ይነካ፣ ገለባው ይቃጠል። ማንም ማንም ከነ ገለባው እንዲሄድ አያስፈልግም። ይቃጠል፣ ይቃጠል፣ ይነካ፣ ይዳሰስ። ኦ ራባይ ኬይካ ፓሶ ኮላፓ ሮማ ካያ ካላፓ ራባጋሳ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በስራ ላይ ነው። እየዳሰሰ ነው፣ እየነካ ነው፣ እየነካ ነው። ለተከፈተ ህይወት ቅርብ ነው። እኔ እነግራችኋለሁ፣ የእግዚአብሔር መንፈስ እየነካ ነው። እኔ የእግዚአብሔር መንፈስ እየሰራ እንደሆነ አያለሁ። አንዳንዶች እየተዳሰሱ ነው። ለአንዳንዶች ፈውስ ይሆናል። ለአንዳንዶች ነፃ መውጣት ይሆናል። ለአንዳንዶች መበርታት ይሆናል። ኃይል ይጨመራል። ጉልበታችሁ ይታደሳል። እይታችሁ ይፈወሳል። ኦ እንዲህ ሰው እንደሚያይ አናይም። በስጋ አይን አናይም። በመንፈስ ነገሮች እንረዳለን። ወደ ጠለቀ ወደ እግዚአብሔር ሐሳብና ፈቃድ እንገባለን። የእግዚአብሔርን ክብር እናያለን። የእግዚአብሔር ክብር እናያለን። ኦ እሳቱ ካልነካን ክብሩን አናይም። እሳቱ ሲነካን ክብሩን እናያለን። እሳቱ ሲነካን ክብሩን እናያለን። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የኃይል መንፈስ። ሮፓ ሮፓ ሮፓ። ገለባ እየተቃጠለ ነው። ገለባ እየተቃጠለ ነው ወገኖቼ፣ ገለባ እየተቃጠለ ነው። የእግዚአብሔር መንፈስ ኦያ ካላፓራባካስ ሬካ ከጋበዝነው አያልፈንም። አሁን የእግዚአብሔር ጊዜ ነው ወገኖቼ። በእሳት ለመቀመም፣ በእሳት ለመቀመም የእግዚአብሔር ጊዜ ነው። የእግዚአብሔር ጊዜ ነው። የእግዚአብሔር ሰዓት ነው። ጊዜው ደረሰ። ጊዜው ደረሰ። ጊዜው አሁን ነው። ጊዜው አሁን ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሪካፓሶ ኮሎ ፕሮፖኮሴኪ ሪካፓሳ። ሃሌሉያ። የእግዚአብሔር መንፈስ እያለፈ ነው፣ እያለፈ ነው፣ እየነካ ነው፣ እየዳሰሰ ነው። ሃሌሉያ፣ ሃሌሉያ። አሁን መነቃቃት ይሆናል። ሬፓፓፓፓፓፓፓ ሰኬዲ ካላባ መነቃቃት ይሆናል፣ መነካት ይሆናል፣ መዳሰስ ይሆናል። ኦ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ። አያችሁ፣ መንፈስ ቅዱስ ሲወርድባቸው ኃይል ተቀበሉ። ከዛ በኋላ ወጥተው መሰከሩ። አያችሁ፣ የእግዚአብሔር መንፈስ ሪፓሳ ካላፓ ዲማንቶሮ ፖኮሎ ፕሮፖ ሴኬዲክ። ሃሌሉያ፣ ሃሌሉያ። እስቲ አጠገብ ላጠገብ ላላችሁ፣ አጠገብ ላጠገብ ላላችሁ፣ እንዲሁ ሁለት ለሆናችሁ፣ ለሌሎቹ አትያያዙ፣ ግን አጠገብ ላላችሁ ተያያዙ። እስቲ ምንም ችግር የለውም። አይዟችሁ። አጠገብ ላላችሁ፣ አጠገብ ላላችሁ፣ አጠገብ ላላችሁ እንዲህ ተያያዛችሁ፣ ተያያዙና እስቲ አንዳችሁ ለአንዳችሁ ጸልዩ። የእግዚአብሔር መንፈስ ይነካናል። የእግዚአብሔር መንፈስ ግድ የለም። ብዙ ብዙ ተምረናል፣ ግን እግዚአብሔር ቢያልፍ ይሻላል፣ ቢነካን ይሻላል፣ ብንለወጥ ይሻላል፣ ብንዳሰስ ይሻላል፣ ብንጎበኝ ይሻላል። ለወንድሞቻችሁ፣ ባልና ሚስቶችም ልትሆኑ ትችላላችሁ። ጸልዩ እስቲ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በእህቴ ላይ ይለፍ። የእግዚአብሔር መንፈስ በወንድሜ ላይ ይለፍ። የእግዚአብሔር መንፈስ እንድትነካን፣ የእግዚአብሔር መንፈስ አሁን ጉብኝት ይሁንልኝ፣ ጉብኝት ይሁንልኝ። ይሄ ጉባኤ ይነካ፣ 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 በእሳቱ ይነካ። ሃሌሉያ፣ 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 ሃሌሉያ። አንዳንዶቻችሁ ታውቃለህ፣ በአዲስ ቋንቋ ትሞላላችሁ። ሃሌሉያ። የመንፈስ ቅዱስ ጥምቀት ይሆናል። የመንፈስ ቅዱስ ጥምቀት ይሆናል። እኔ እማጸነዋለሁ። ለምን መሰላችሁ? እሳቱ ካልነካኝ ተራ አያችሁ፣ በእሳት ያልበሰለ እህል አይበላም። በእሳት ያልበሰለ እህል አይበላም። በእሳት ያልበሰለ ሸክላ ጥቅም ላይ አይውልም። በቃ የእግዚአብሔር መንፈስ እሳት ሲነካን ከኛ ላይ የሚያወልቀው ነገር አለ። አሁን የሚያወልቀው ነገር አለ። ምናልባት ስጋዊነት ሊሆን ያወልቀዋል። አለማመን ቢሆን ያወልቀዋል። ጥርጥር ቢሆን ያወልቀዋል። ድካም ቢሆን ያስወግደዋል። ድንዛዜ ቢሆን ያስወግደዋል። ያልተፈታንበትን ነገር ያውቃል። እሱ መንፈስ ቅዱስ ያውቃል። ያ ሁሉን አዋቂ የሆነ አምላክ ይነካናል፣ ይነካናል።
የእግዚአብሔር ጊዜ ነው። እግዚአብሔር በስራ ላይ ነው። መንፈስ ቅዱስ በስራ ላይ ነው። ሃሌሉያ። የትንሣኤው መንፈስ፣ የትንሣኤው መንፈስ፣ መቃብሩን የፈነቃቀለ የትንሣኤው መንፈስ። ክብር ለእግዚአብሔር። ሻክሎ ሪካ ፓሶ በጣም አመሰግናለሁ። የአጋንንት ስራ ይፈርሳል። ሃሌሉያ። አጋንንት ታውቃላችሁ፣ የእሳቱን ኃይል አይችለውም። የአጋንንት ስራ ይፈርሳል። ማንኛውም ተጽዕኖ በእሳቱ ኃይል ይበላል። ሃሌሉያ። እሳቱ ታውቃላችሁ፣ ሲድራቅና ሚሳቅ አብደናጎ እሳት ውስጥ ተጥለው፣ የሚታይ እሳት ውስጥ ተጥለው የታሰሩበት እስራት እንዴት እንደተፈታ ሳይታወቅ እነሱ በእሳት ውስጥ ይመላለሱ ነበር። በእሳት ውስጥ ያመላልሰናል። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አሁን በስራ ላይ ስላለ ተመስገን። በዚህ ሰዓት እጸልያለሁ፣ በእሳትህ እያንዳንዳችንን አጥምቀን፣ ልዩነት የሚያመጣ እሳት ይንካን፣ ያንተን ክብር የሚገልጥ እሳት ይንካን። መንፈስ ቅዱስ እንድትዳስሰን እጸልያለሁ። ባዶነታችን እንዲወገድ እንጸልያለን። ዛሬ በአንተ ህልውና ሙላን። መንፈስ ቅዱስ ተቆጣጠረን። መንፈስ ቅዱስ ሙላን። መንፈስ ቅዱስ ግዛን። መንፈስ ቅዱስ በዚህ ጉባኤ ላይ ሰልጥን። በእያንዳንዳችን ህይወትና ኑሮ ላይ ሰልጥን። እግዚአብሔር ያለ መንፈስ ቅዱስ ምንም አናደርግም። መንፈስ ቅዱስ ያለ አንተ ምንም አንሰራም። ዛሬ መነካት ይሁንልን። ዛሬ መዳሰስ ይሁንልን። ዛሬ መጎብኘት ይሁንልን። ሃሌሉያ። ይህ አንተ የምትሰራበት ሰዓት ነው። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርጋለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሁንም ቀሪ ጊዜያችንን ባርክልን። እንደ ፈቃድ በመካከላችን ተመላለስ። በቃልህ ኃይልና ስልጣን አግኘን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የሚፈውስ ቃል ይምጣ፣ የሚያንጽ ቃል ይምጣ፣ የሚለውጥ ቃል ይምጣ፣ የሚያንጽ ቃል ይምጣ፣ ቃል ይምጣ። ሃሌሉያ። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ይቅርታ እጅ ለእጅ ተያያዙ ስላልኩ ቅርብ ለቅርብ ስላላችሁ ነው። ያው እንግዲህ አሁን ያ የሚቆረጥበት ጊዜ ይመጣል። እግዚአብሔር ይመስገን። እግዚአብሔር ነፃ የሚያመጣበት ጊዜ፣ ነፃነት የሚያመጣበት ጊዜ ቀርቧል። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እየተማርን የነበረው እንግዲህ ስለ ጸጋ ስጦታዎች አጠቃቀም ነው። በመጽሐፍ ቅዱሳችን የጸጋ ስጦታዎች አጠቃቀም ችግር የነበረባት ቤተ ክርስቲያን የአንደኛው ቆሮንቶስ ቤተ ክርስቲያን ነች። እቺ ቤተ ክርስቲያን ሐዋርያው ጳውሎስ ብዙ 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 መልካም ነገሮች እንዴት በማህበር ላይ ጸጋ ስጦታዎችን ሲጠቀሙ እንዴት መጠቀም እንደሚገባቸው መመሪያ የሆነ ነገር ሰጥቷቸዋል። እና እኔ አንደኛ ቆሮንቶስ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 13፣ አንደኛ ቆሮንቶስ ምዕራፍ 14፣ ሶስቱ ምዕራፍ ከጸጋ ስጦታዎች ጋር የተያያዙ ነው። የመጀመሪያው የጸጋ ስጦታ የተሰጠበት ምዕራፍ 12 ነው። ምዕራፍ 13 ደግሞ ስለ ፍቅር የተነገረበት ነው። ምክንያቱም የጸጋ ስጦታ ያለ ፍቅር ዱላ ነው፣ መግደያ ነው እንጂ መጠገኛ ሳይሆን መግደያ ነው። እንደዛ እንዳይሆን በፍቅር የሚሆን አገልግሎት እንዲሆን የተናገረበት ክፍል ነው። ዋና ዋና ነገሮችን ቶሎ ቶሎ ብዬ እናገራለሁ። በአንደኛ ቆሮንቶስ ምዕራፍ ከ12 በእነዚህ በሶስት ምዕራፍ ውስጥ ያሉትን ዋና ዋና ነገሮች እናገርና ሌላም ነጥቦች ስላሉኝ እንግዲህ እነሱን እንትን በዋና ዋና summarize አድርጌያቸው ነው። ለምን መሰላችሁ? እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው። የጸጋ ስጦታዎች የሚሰጡት ለጋራ ጥቅም እንደሆነ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ጠቅሶታል። ለጋራ ጥቅም። ይሄ ማለት ምንድነው? ባለፈውም ሳምንት ተናግሬያለሁ። የእኔ ሀብት ነው ልንለው አይገባም። ለማን የተሰጠ ነው? ለቤተ ክርስቲያን የተሰጠ ነው። ስለዚህ ቤተ ክርስቲያን በምትፈልገውና በምትወደው መንገድ ያንን የጸጋ ስጦታ ልንጠቀምበት ያስፈልጋል። ማህበሩ በሚታነጽበት ሁኔታ ይሄንን የጸጋ ስጦታ ልንጠቀምበት ያስፈልጋል። አጠቃቀሙን ብቻ አይደለም፣ ሐዋርያው ጳውሎስ የሚናገረውም ነገር አለ። ወንድሞች ሆይ ይላል። እኛን ነው፣ እኛን ነው፣ እህቶችም እንዲሁ። ወንድሞች ሆይ ስለ ጸጋ ስጦታዎች ግዴለሾች እንድትሆኑ አንፈልግም አለ።
ዛሬ ታውቃላችሁ፣ ከመቼውም እኔ አስታውሳለሁ፣ እኔ በጌታ ሆኜ ካለሁበት በጌታን መከተል ከጀመርኩበት ጀምሮ በነበርኩበት ቤተ ክርስቲያን ውስጥ ሁልጊዜ የጸጋ ስጦታዎች ይፈለጋል፣ ይጸለያል ለጸጋ ስጦታ። ለጸጋ ስጦታ የጸጋ ስጦታ እንዲታዩ እንዲገለጡ የማትፈልግ ቤተ ክርስቲያን ኃይል አልባ ነች። ኃይል አልባ ነች። ስለዚህ ምን ይላቸዋል? ወንድሞች ሆይ ስለ ጸጋ ስጦታዎች ግዴለሾች፣ እንግሊዘኛው በጣም ignorant ይለዋል። Ignorant አትሁኑ፣ ግዴለሾች አትሁኑ። እነግራችኋለሁ፣ ከዛሬ ጀምሮ ይሄን ካየንበት ጊዜ ጀምሮ የእግዚአብሔርን የጸጋ ስጦታ የመንፈስ ቅዱስ ስጦታ በዚች ቤተ ክርስቲያን ላይ እንዲሰራ እያንዳንዳችን ሸክም ተሰምቶ ልንጸልይ ያስፈልጋል። እቺ ቤተ ክርስቲያን ጥሳ መውጣት ትፈልጋላችሁ? በዝታ ማየት ትፈልጋላችሁ? በቃ በጸጋ ስጦታ ነው። በጸጋ ስጦታ ነው። ስለ ጸጋ ስጦታዎች ግድ የለሾች እንድትሆኑ አልፈልግም ይላል። ደግሞ እዛ ላይ ምን ይላል? ቤተ ክርስቲያን አካል ነች። አካል ነች። ቤተ ክርስቲያን ምን አላት ይላል? ብዙ ብልቶች አሏት ይላል። እነዚህ ብልቶች ተስማምተው ሲሰሩ ብቻ ነው ሙሉ የምትሆነው። እነዚህ ብልቶች ተስማምተው ሲሰሩ ብቻ ነው ቤተ ክርስቲያን ሙሉ የምትሆነው። አንዱ ብልት ለሌላው ብልት መጠንቀቅ አለበት። አንዱ ብልት ለሌላው ብልት ማሰብ አለበት፣ መደገፍ አለበት። ሌላው ብልት የሚታነጽበትን ነገር ማድረግ አለበት። እንዴት ነው ብልቶች ሲጣሉ አይታችሁ ታውቃላችሁ? በእናንተ ሰውነት አንድ ቀን ሳምባ አልተነፍስም ብሎ ያውቃል? ወይስ ዓይንም አልሄድም አላይም ብሎ ያውቃል? እግርስ አልሄድም ብሎ ያውቃል? በእኛ ሰውነት ያሉ ብልቶች ተስማምተው እንደሚሰሩ ቤተ ክርስቲያን ውስጥ ያሉ ብልቶች፣ እኛ እያንዳንዳችን የክርስቶስ ብልቶች ነን። ክርስቶስ ደግሞ አካሉ ነው። የአካሉ ብልቶች የሆን አካሉን ለማኖር፣ አካሉን ለማክበር፣ አካሉን ደስ ለማሰኘት የምንፈልግ ከሆነ ከሌሎች ወንድሞቻችን ጋር ተስማምተን በፍቅር ልንኖር ያስፈልጋል። እንዴት ነው አካሉ ክርስቶስ የአካሉ ራስ ሆኖ እንዴት ነው ወንድሜን እየገፋሁ እኔ አካሉን እያከበርኩ ነው ማለት ይባላል እንዴ? ሊሆንም አይችልም። እኔ ወንድሜን እየገደልኩ፣ ወንድሜን እየገፋሁ፣ ወንድሜን እየተመቀኘሁት እኔ አካሉን እያከበርክ ነው፣ ለአካሉ ለራሱ እየሰራው ነው ብንል ውሸት ነው። እግዚአብሔር አይዘበትበትም፣ አይቀለድበትም። እኔ አጠገቤ ያለውን ወንድሜን እየገፋሁ ለአካሉ እየሰራው ነው ብል አይሆንም። ስለዚህ ለአካሉ አንዱ ብልት ሌላውን አታስፈልገኝም ሊለው አይችልም። የግድ ወንድሜ ያስፈልገኛል፣ እህቴ ታስፈልገኛል። ብቻዬን እንድኖር አልተጠራሁም። ሰው ማህበራዊ በቃ ህብረት እንዲኖረው ተደርጎ ነው የተፈጠረው። ይሄን እኔ ዋና ዋና እኮ ነው። በአካል ውስጥ ምን መኖር የለበትም? መከፋፈል የለም። ይሄ እኮ በራሳችን ህይወት የምናየው ነው። በእኛ ማንነት ውስጥ አካል ተጣልቶ አያውቅም። ብልቶች ተጣልተው አያውቅም። አካላችን ሙሉ ሆኖ ያለው ብልቶች ምን ሆኑ ስል ተስማምተው ስለኖሩ ነው። አንዱ ብልት fail ካደረገ አለቀ። ሰውነት በሙሉ ምን ሆነ? እኔ እኮ የወንድሜ ብልት ነኝ። እኔ የወንድሜ ብልት ነኝ። እኔ ብቻዬን አልኖርም፣ ሌላው አያስፈልገኝም ልል አልችልም። ዛሬ እኮ እዚህ ደምቀን እንደዚህ የምንታየው የጌታ ውበት በእኛ ላይ የፈሰሰው አንድ ላይ ተስማምተን ስለተቀመጥን፣ በልብ ከሆነ ፍቅር ደግሞ ብንገናኝ የበለጠ እግዚአብሔር ይገኛል። አያችሁ፣ ፍቅር ባለበት ማን አለ? እግዚአብሔር አለ። ና አይባልም፣ ና ተብሎ አይጠየቅም። ምክንያቱም ዋናው ፍቅር ባለበት ቦታ ላይ እግዚአብሔር አለ። እግዚአብሔር ይመጣል። በቃ በፍቅር ውስጥ ምን አለ? እግዚአብሔር ሕያው ሆኖ ይገለጣል። በክብሩ ይገለጣል። በታላቅነቱ ይገለጣል። በምንፈልገው ነገር ላይ ይገለጣል። እግዚአብሔር ከኛ የራቀ ሆኖ አይደለም፣ የኛ ነገር አልተመቻቸም እንጂ። እግዚአብሔር አምላካችን የተመሰገነ ነው። አንዱ ሲጎዳ ሌላውም አካል ይጎዳል። የአንዱ ክብር ሌላው ክብር ነው። ወንድሜ ሲከብር ደስ ሊለኝ ይገባል። አንዱ ሲጎዳ ላዝን ይገባል። አንዱ ልጅ ሲጎዳ ወንድሜ፣ አሁን አንዳችን ስለ አንዳችን ምንም አናስብም። አሁን ልወቅሳችሁ አይደለም፣ እኔም ጋር ያለ ችግር ስለሆነ አናስብም፣ አንጠያየቅም። እዚህ የምንገናኘው የትኛውም church ስለሆነ አንድ church እዚህ church ብቻ አይደለም፣ የዚህን church ነገር ብቻ አይደለም። ሌላውም ጋር ብትሄዱ ከሳምንት እስከ ሳምንት አይጠያየቁም፣ አይገናኙም። ጊዜም ላይኖር ይችላል፣ ሩጫ ሊሆን ይችላል። ግን ቢሆንም አንዱ ሲጎዳ ሌላው ጉዳት ነው። አንዱ ሲከብር ሌላውም ክብር ነው። ይሄ ዋና ዋና ሀሳቡን ነው እየነገርኳችሁ። ትንቢት ጉባኤውን ስለሚጠቅም፣ ይቅርታ፣ የሚበልጠውን የጸጋ ስጦታ ፈልጉ ይላል። የሚበልጠውን የጸጋ ስጦታ ፈልጉ።
የሚበልጠው የጸጋ ስጦታ ምንድን ነው ብትሉኝ፣ ሌላ ጉባኤውን ለማነጽ የሚሰራ የጸጋ ስጦታ ከሆነ የሚበልጠው ጸጋ ስጦታ እሱ ነው። ታምራት ማድረግ በራሱ ጉባኤውን ካላነጸ፣ የእግዚአብሔርን ሕዝብ ካላነጸ ታምራት ማድረግ አይጠቅምም። የሚጠቅመው ሐዋርያው ጳውሎስ የሚበልጠውን የጸጋ ስጦታ ፈልጉ ብሎ ምንድን ነው የሚለው? የቆሮንቶስ ቤተክርስቲያን ችግር ምንድን ነው? ልሳን ነው። ልሳን ይለቁታል፣ ልሳን ይለቁታል፣ ይለቁታል፣ ይለቁታል። እየተጸለይም ሳይሆን በቃ እዛም አለ ልሳን፣ እዚህም አለ ልሳን፣ እዛም አለ። እንደውም ታውቃላችሁ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። ለቆሮንቶስ ቤተክርስቲያን በልሳን መናገር የመንፈሳዊነት መመዘኛ ነበረ። ከዚህ የተነሳ በልሳንን በአግባብ አይጠቀሙም ነበር። እና ምንድነው የሚላቸው? የሚበልጠውን የጸጋ ስጦታ ፈልጉ ይላቸው። ምንድነው የሚበልጠው የጸጋ ስጦታ? የፈውስ ስጦታ ነው ማለቱ አይደለም። የሌላም ስጦታ አይደለም። ትንቢትን ፈልጉ ይላል። ትንቢት ሶስት ነገር አለው በአዲስ ኪዳን ውስጥ። ትንቢት የወደፊት መናገር አይደለም። አዲስ ኪዳን ላይ ትንቢት ለማነጽ፣ ለመምከር፣ ለማጽናናት። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ ትንቢት ለማነጽ፣ ለመምከር ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ትንቢት ጉባኤውን ስለሚጠቅም ያንጻል፣ ያበረታታል፣ ያጽናናል። ልሳን ደግሞ ምን አለ? ካልተተረጎመ ምንም ዋጋ የለውም። እንደውም በጉባኤዎች ሁላችሁም በልሳን የምትናገሩ ከሆነ ሰው የማያምን ሰው ቢመጣ እናንተ የምትናገሩት ሰምቶ አብደዋል ወይ ይላል። ስለዚህ ልሳን ምን በጉባኤ ውስጥ ምን ሆኖ አንድ ሰው ረጅም ሰዓት በልሳን የሚናገር ከሆነ ጉባኤ ላይ ጉባኤው ጸጥ ብሎ ምናልባት እየጸለይን በልሳን ልንናገር እንችላለን። እኔም አሁን ተናግሬያለሁ በልሳን። ይሄ ምንድነው? እየጸለይን እየጸለይን የምናደርገው ነገር ግን ጉባኤው መካከል ሆኖ በልሳን ዝም ብሎ ብዙ ረጅም ሰዓት የሚያወራ ሰው ከሆነ እሱ ካልተተረጎመ በፍጹም እንደዚህ አይነቱ ጉባኤ ላይ አይነገርም። የሚነገረው የሚተረጎም ልሳን ሲሆን፣ ግልጽ ነው። የሚተረጎም ልሳን ከሆነ እንናገራለን። ካልተተረጎመ ግን ልሳኑን የሚናገረው ሰው ለራሱና ለእግዚአብሔር ይጸልይ። ደግሞም ካለ ትርጉሙ እንዲሰጠው ይጸልይ። እግዚአብሔር አምላካችን የተመሰገነ። ሁሉ ምን ይሁን ይላል? ለማነጽ ይሁን። እኔ የማደርገው ነገር ያንጻል ወይ? በቃ ይሄ ጥያቄ ወንድሜን ያንጸዋል፣ እህቴን ያንጻታል፣ ጉባኤውን ያንጻል። እኔ የማደርገው ነገር ለማነጽ። እዚያ የሰማነው ዝማሬ ካላነጸኝ ምንድን ነው የሚሆንብኝ? ተራ ሙዚቃ ነው የሚሆንብኝ። በነሱ መልእክት እኔን እየነካኝ ነበረ። በነሱ ዝማሬ ውስጥ አልፎ መንፈስ ቅዱስ እኔን እየዳሰሰኝ ነበር፣ እኔን እያነጸኝ ነበር። Commitment ለምሳሌ እነሱ ሲዘምሩ እኔ ወደ እግዚአብሔር የምጠጋበትን ውሳኔ እንዳደርግ የሚያደርግ ነገር ያመጣልኝ ነበር። እግዚአብሔር ይመስገን። እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም ይላል። ትንቢት ለመናገር ፈልጉ፣ ነገር ግን ሁሉ በስርዓት ይሁን። ትንቢትን ስትናገር ልሳን የሚናገር ሰው ካለ፣ የሚናገር ካለ ይናገር። ግን መኖር አለበት። ቤተ ክርስቲያን ውስጥ የሚተረጉም ሰው መኖር አለበት። Okay፣ ከዛ ምን ይላል? ትንቢትን ተናገሩ ይላል። አሁንም ትንቢትን ስትናገሩ ሁለት ወይም ሶስት ሆናችሁ ተናገሩ እና ደግሞ ያንን የሚመረምር ሰው፣ የሚመዝን ሰው መኖር አለበት። ምናልባትም ትኩስ ዜና እየተናገረ ከመጣ ምን ይሁን? አቁሞ ለዛኛው ይልቀቅለት። ምክንያቱ የነቢያት መንፈስ ለነቢያት ይገዛል ይላል። ስርዓት፣ ሁሉ በስርዓት ይሁን፣ በጉባኤ ውስጥ በስርዓት። Okay፣ እነዚህን ዋና ሀሳቦች ከነገርኳችሁ የሚበልጠውን መንገድ ደግሞ አሳያችኋለሁ። የሚበልጠው የጸጋ ፍቅር የጸጋ ስጦታ አይደለም። ምን አይደለም? የጸጋ ስጦታ አለ። ፍቅር የሚበልጠው መንገድ፣ የሚበልጠው መንገድ። እነዚህን ጸጋ ስጦታዎች በአግባቡ በቤተ ክርስቲያን ውስጥ ልንጠቀምባቸው የምንችልበት መንገድ ፍቅር ነው። በፍቅር የሚሰራ እምነት፣ እውነትን በፍቅር ተናገሩ። በፍቅር ነው እግዚአብሔር በቃ ወደኛ የመጣው በፍቅር ነው። እኛም ዛሬ መልእክታችን ወንጌል ማለት ኢየሱስ ክርስቶስ ዓለም እንደወደደ የምንነግርበት ነው። ለሰዎች የምንነግር ይወድሃል ነው ብለን፣ ይወድሃል። በቃ ሌላ ምንም እኮ የለም። ዛሬ የሰው ኃጢአት ዕዳ ተከፍሏል። የጌታችን ኢየሱስ ክርስቶስ በመስቀል ላይ በከፈለው ስራ የሰው የኃጢአት ዕዳ ተከፍሏል። የተከፈለለትን አውቆ መጥቶ መቀበል፣ በእምነት መቀበል ነው የሚጠበቅበት። አሁን ለኃጢአት ክፈል፣ ተራራ ውጣ፣ ቁልቁለት ውረድ፣ 40 ቀን ጾም ጸሎት ያዝ አይደለም። ምክንያቱም ደህንነት ድነት ምንድነው? በጸጋ ነው። ጸጋው በእምነት አድኗችኋል ነው የተባለው። እግዚአብሔር የተመሰገነ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን ይላል? ያለ ፍቅር አገልግሎት ቅድም እንደነገርኳችሁ ምንድነው? ዱላ ነው። ምን ይላል? ቁጥር 14 ላይ ፍቅርን ተከታተሉ፣ ፍቅርን ተከታተሉ። ፍቅር የምናሳድገው ነገር ነው። በአንድ ጊዜ ብቻ ተሞልተን ነው የምንጨርሰው ነገር አይደለም። በየቀኑ ፍቅርን ልንከታተል ይገባል። መኮትኮት አለበት። በፍቅር ሁልጊዜ የፍቅር ንግግር የምንዘራ ከሆነ ፍቅር እየተሞላ ነው የምንዘራውና የምናጭደው። ምክንያቱም በሰው አፍ የሚነገር ነገር እያደገ ወደኛ ይመጣል። ስለዚህ ፍቅርን ምን በሉ ይላል? ተከታተሉ። ፍቅርን ተከታተሉ። ለወንድሜ ፍቅር፣ ለእህቴ ፍቅር ለመስጠት ሁልጊዜ የተዘጋጀ ማንነት ሊኖረን ይገባል። በፍቅር ለመመላለስ ልንዘጋጅ ያስፈልጋል። የፍቅርን ባህሪ እዛ ውስጥ ፍቅር ታጋሽ ነው፣ ፍቅር አይመቀኝም፣ ፍቅር አይመካም ብዙ ተብሏል። እሱን አሁን እዛ እናየውም። እግዚአብሔር ይመስገን። እና እዚህ ምዕራፍ 14 ቁጥር 1 ላይ ይላል የጸጋን ስጦታ ፈልጉ፣ በተለይም የትንቢት ስጦታን ፈልጉ። ለምንድን ነው ሐዋርያው ጳውሎስ ትንቢትን ትንቢትን የሚለው? ልሳንን ለምን አትጠቀሙ? ተጠቀሙ፣ ልሳንን ተጠቀሙ ይላል። እኔ እንደውም ከሁላችሁ በላይ በልሳን እናገራለሁ አለ። በልሳን እናገራለሁ፣ ግን ልሳን ካልተተረጎመ ጥቅሙ ዋጋ የለውም። ያልተተረጎመ አንድ የማታውቁት ሰው ጋር ሄዳችሁ በማታውቁት ቋንቋ ቢናገር መግባባት አትችሉም። የሚላችሁን ነገር ማሰሙን አድርጉ የሚላችሁንም ልታደርጉ ልክ እንደዛ ነው ይላል። እግዚአብሔር የተመሰገነ። ስለዚህ ለትንቢትን ለማግኘት የትንቢትን ጸጋ ስጦታ ለመጠቀም ፈልጉ፣ በብርቱ ፈልጉ፣ በብርቱ ወገኖች። እያንዳንዳችን የእግዚአብሔር ክብር እንዲገለጥብን እንፈልጋለን። ምኞት ፈረስ ቢሆን ለማኞችን በጋለቡ ነበር ይባላል። በምኞት አይደረስም፣ በምኞት አይደረስም። እግዚአብሔር ለሚሰጠን የጸጋ አገልግሎት ዋጋ እንድንከፍል ይፈልጋል። ምን አይነት ዋጋ? ምን አይነት ዋጋ እንድንከፍል ይፈልጋል? ምናልባት መጸለይ ሊሆን ይችላል። ትንሽ ቀን ጾም ጸሎት መያዝ ይችላል። ቃሉን ማንበብ ሊሆን ይችላል። እግዚአብሔር መፈለግ በተለያየ መንገድ። እግዚአብሔር አምላካችን የተመሰገነ። ስለዚህ ጸጋ ስጦታን መፈለግ አለብን። ቤተ ክርስቲያን አጥብቃ ስለ ጸጋ ስጦታዎች መገለጥ መጸለይ አለባት። ያለ ጸጋ ስጦታዎች ቤተ ክርስቲያን ብርቱና ኃይለኛ ሆና መገለጥ አትችልም። Okay፣ የባለፈው ሳምንት ስድስት ነገሮች ነበር የተናገርኩት። አሁን ሰባተኛውን እቀጥላለሁ ቶሎ ቶሎ ብዬ። መልእክቱ የመንፈስ የሚመጣው በጉባኤ ላይ የሚመጣ መልእክት የመንፈስ አንድነት ይጠብቃል ወይ? አንድነት ይጠብቃል። እግዚአብሔር የሚያለያይ መልእክት አይሰጥም። የመንፈስ አንድነት ይጠብቃል። አንዱን ከአንዱ የሚያጋጭ መልእክት አይሰጥም። ስለዚህ የመንፈስ አንድነት መጠበቅ አለበት። የጉባኤውን ምናልባት የመንፈስ አንድነት እንኳን የተበላሸ ከሆነ፣ ጉባኤው ያልተስማማ ከሆነ እንኳን የትንቢት መንፈስ ወይም ደግሞ መገለጥ ወይም ራእይ ሲመጣ የሚመጣው ራእይ ከህዝቡ ከተለያየበት ሁኔታ ወጥቶ ወደ አንድነት እንዲመጣ የሚያደርግ የህዝቡ የጉባኤን አቅጣጫ የሚለውጥ መሆን አለበት። ስለዚህ የሚያለያይ ነገር ከመጣ ጥያቄ ምልክት መፍጠር አለብን ነው። ሌላው አማኞችን ማንኛውም መልእክት፣ ማንኛውም ትምህርት፣ ማንኛውም ራእይ፣ ማንኛውም ትንቢት አማኞችን የሚያንጽ መሆን አለበት። የሚመክር፣ የሚያንጽ፣ የሚያጽናና መሆን አለበት። Okay፣ ሌላው ምንድነው? በአብዛኛው ማንኛውም መልእክት በጉባኤ ላይ ሲመጣ ሲተላለፍ በአብዛኛው መልእክት በአማኞች ውስጥ የልብ ምስክርነት ያመጣሉ ወይ? እኔ እዚህ ጋር ሆኜ እያስተላለፍኩ እናንተ ጋር የሚነካችሁ ነገር አለ? ምክንያቱም እኔ ጋም ያለው የእግዚአብሔር መንፈስ ነው፣ እናንተ ጋም ያለው የእግዚአብሔር መንፈስ። እኔ ጋር ያለው የእግዚአብሔር መንፈስ የኔ መልእክት ከእግዚአብሔር ከሆነ ይሄ የኔ ጋር ያለው የእግዚአብሔር መንፈስ ወደ እናንተ ሲያስተላልፍ እናንተ ጋር ሄዶ ጠቅ ያደርጋል፣ ነካቸዋል። እውነተኛ የእግዚአብሔር መልእክት ከሆነ እግዚአብሔር የተመሰገነ። ከእግዚአብሔር የሆነው መልእክት ለአማኞች ነፃነት የሚያመጣ ነው። የነፃነት መንፈስ ጉባኤውን አያስርም። በጉባኤው ላይ ቀንበር አይጭንም። ጉባኤው ላይ ፍርሃትና ጥርጥር፣ መንቀጥቀጥ እንዲመጣ የሚያደርግ አይደለም። እግዚአብሔር ታውቃላችሁ፣ ስለ ፍርድ እንኳን ቢናገር መጨረሻው ላይ ብትመለስ ይላል። ብትመለስ ይሄንና ይሄንን አደርግልሃለሁ ብሎ ይናገራል። ማጽናኛ ይሰጣል እንጂ በፍርድ መንፈስ አይጨርሰውም። ስለዚህ በጉባኤ ላይ የሚመጣ መልእክት እኛ ጋር እያንዳንዳችን እኮ መንፈስ ቅዱስ በውስጣችን አለ። የእግዚአብሔር መንፈስ በውስጣችን ስላለ በጉባኤ መካከል የሚመጣ መልእክት discern ማድረግ እንችላለን፣ መለየት እንችላለን። ይሄ ከእግዚአብሔር ነው ከእግዚአብሔር አይደለም ብለን መለየት እንችላለን። መንፈስ ቅዱስ touch ካልገባችሁ ጠይቁት። መንፈስ ቅዱስ እኮ እዛ ቁጭ ብሎ ዙፋን ይዞ ቁጭ ብሎ በቃ ዝም ለማለት አይደለም የመጣው፣ ሊመክረን ነው፣ ሊያሳየን ነው፣ ወደ እውነት ሁሉ ሊመራን ነው። እና አንድ ነገር ግራ ከገባችሁ፣ ካልገባችሁ፣ የሚነገረው መልእክት ከእግዚአብሔር ይሁን አይሁን ለማወቅ ከፈለጋችሁ ምን ማድረግ ያስፈልጋል? ከመንፈስ ቅዱስ ጋር ተነጋገሩ። መንፈስ ቅዱስ ያረጋግጥላችኋል፣ ወደ ቃሉ ይመልሳችኋል። እኔ አንዳንድ ጉባኤ ላይ አንዳንድ ነገር ሲናገሩ ካልገባኝ እንደዛ ነው፣ ሂዶ መንፈስ ቅዱስ ከእግዚአብሔር ቃል ጋር ያገናኘኛል። እግዚአብሔር ይመስገን። የልብ ምስክርነት ያስፈልጋል። እግዚአብሔር አምላክ ሁልጊዜ አገልጋዮቹን በመጠቀም ለሕዝቡ ያለውን መልእክት ያስተላልፋል። እና ለምሳሌ ያህል አንድ ምሳሌ ነቢዩ ሳሙኤልን ስንመለከት ነቢዩ የታመነ ነቢይ ነው ይላል። ለምንድን ነው የታመነ ነቢይ የሆነው? እስቲ አንደኛ ሳሙኤል ምዕራፍ 3 ከቁጥር 19 እስከ 20 ያለው፣ ምክንያቱም okay፣ አንደኛ ሳሙኤል ምዕራፍ 3 ከ19 እስከ 20 ስንመለከት የሳሙኤል አገልግሎት እንዲህ ይላል። ላነበው። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤልም ቃል ለእስራኤል ሁሉ ደረሰ። ተመልከቱ፣ አንዳች በምድር ላይ አይወድቅም ነበር ይላል። የተነገረው ትንቢት፣ የተነገረው መልእክት ሳሙኤል የሚያስተላልፈው አንዳች አይወድቅም ነበረ። እግዚአብሔር ከተናገረ የሚናገረው ነገር ይፈጸማል። እግዚአብሔር ይመስገን። እግዚአብሔር ተናግሯቸዋል፣ ይፈጸማል። ምክንያቱም እግዚአብሔር ላይፈጽም አይናገርም። በዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ምን አይደለም፣ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። ያለውን አያደርገውምን? የተናገረውን አይፈጽመውምን? ይላል። እግዚአብሔር ከተናገረ ይፈጸማል። ለዚች ቤተ ክርስቲያን የተናገረው ነገር እናንተ ብትረሱትም እንኳን ይፈጸማል። እነግራችኋለሁ። የኛ ችግር ምንድነው? የተነገረን ነገር መርሳት ነው። የተነገረን መርሳት ነው። ስለዚህ ምናልባት ለእያንዳንዳችን የተነገረን የረሳነው ነገር ካለ እግዚአብሔር በራሱ ጊዜ፣ በራሱ ጊዜ፣ በወሰነው ጊዜ ይፈጸማል። በእርግጥ አፈጻጸም የተለያየ ነው። በአጭር ጊዜ የሚፈጸም አለ፣ ወዲያውኑ የሚፈጸም ነገር አለ፣ ደግሞ ቆይቶ የሚፈጸም በጊዜ ሂደት የሚፈጸም ነገር አለ። ትንቢት ሁሉም ነገር ወዲያው አይፈጸምም። ለምሳሌ አንድ እኔ ራእይ አይቼ አንድ ሰው እዚህ ጋር አንድ ሰው አለ ብዬ ራእይ አይቼ ያ ሰውዬ አሁን ውጭ ስትወጣ የሚገጥም ነገር አለ ብዬ ብናገርና ያ ሰውዬ ወጥቶ የተባለው ነገር ካልተፈጸመ የተናገርኩት ነገር ውሸት ነው ማለት ነው። አልተረጋገጠም። ምክንያቱም በምን ይረጋገጣል? ሌላ ችግር ነው ምናምን ብሎ ሊወራ ይችላል። ደግሞ ሌላው እግዚአብሔር እዚህ ቦታ ላይ እግዚአብሔር ፈውሻለሁ ብሎ ያ ሰውዬ ካልተፈወሰ ችግር አለ ማለት ነው። ስለዚህ እግዚአብሔር የሚናገረው ነገር ሁሉ ተፈጻሚነት አለ። እግዚአብሔር የተመሰገነ። ስለዚህ እግዚአብሔር በባህሪው ሐሰትን የማይናገር አምላክ ስለሆነ ምንጊዜም የማይፈጸም መልእክት አይሰጥም። የማይፈጸም መልእክት አይሰጥም። እግዚአብሔር የተናገረ ይሆናል። መልእክቱ ተፈጻሚነት፣ መልእክቱ በመጣላቸው ሰዎች ምን መሆን አለበት? ምስክርነት መረጋገጥ አለበት። እዚህ ቦታ ላይ የተናገርኩት ነገር መፈጸሙን መልእክቱን በተቀበሉ ሰዎች ምን መሆን አለበት? መረጋገጥ አለበት። ስለዚህ ጉባኤው ያንን discern ያደርጋል ማለት ነው። ይሄ መልእክት እኮ ለገሌ ነው የተፈጸመው፣ ይሄ መልእክት ለእግዚአብሔር ነው የተፈጸመው ብሎ ጉባኤው ያረጋግጣል ማለት ነው። Okay፣ መልእክት፣ ሌላው መልእክት ይመረመራል እንጂ አይናቅም። ማንኛውም መልእክት ከጉባኤ የሚተላለፍ፣ በአገልጋዩ በኩል የሚተላለፍ መልእክት ይመረመራል እንጂ አይናቅም። ምንድን ነው? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 10 እንደውም ሲጀምር መንፈስን አታጥፉ። አሁን ብዙ የተበላሸ ነገር ታውቃላችሁ፣ የእግዚአብሔርን ቃል reject እያደረግን ያለንበት ነው። ብዙ የተበላሸ የስህተት ነገሮች ስላሉ ብቻ ምን እያደረግን ነው?
በቃ እየገፋ ነው። የጸጋ ስጦታዎችን ሐዋርያ የለም፣ ነቢይ የለም፣ የትምህርት የጸጋ ስጦታዎች የሉም፣ ትንቢት የለም፣ ትንቢት እባክህ ቀርቷል አይባልም። መጽሐፍ ቅዱስ ውስጥ አለ እኮ። አሁንም ዘመኑ ምን አላል? ቤተ ክርስቲያን ተሰርታ አላለቀችም። ጌታም ደግሞ አልመጣም። እኛም ተልኳችንን አልጨረስንም። ተልኳችን ለመፈጸም እነዚህ ስጦታዎች፣ የመንፈስ ቅዱስ ስጦታዎች ያስፈልጉናል። ባለነሱ ምንድን ነው የምንሆነው? በራሳችን ኃይልና ብርታት ማንንም አንድ ሰው ወደ ጌታ አናመጣም። መንፈስ ቅዱስ ሲናገር ግን እንደ ጴጥሮስ ታውቃላችሁ፣ በአንድ ንግግር 3000 ይመጣል። ከዛ ደግሞ ይጨመራሉ። ከዛ ይጨምራል፣ እየጨመረ እየጨመረ የሚሄደው መንፈስ ቅዱስ በእኛ ህይወት ሲሰራ፣ የጸጋ ስጦታዎች በአግባቡ ጥቅም ላይ ሲውሉ፣ በቤተ ክርስቲያኑ እንዲሰሩ ሲደረጉ፣ ሲፈቀደላቸው መንፈስ ቅዱስ አያስገድድም። ልንገራችሁ፣ ብዙዎቻችን ልባችንን ዘግተን ነው ያለን። እውነቱን ልናገር፣ የተዘጋ ልብ ያለው ዘግተን ነው። መንፈስ ቅዱስ ጨዋ አምላክ ነው። ማንም አያስገድድም። በቃ ከተዘጋጀንለት እሱ ቅድም እንደነገርኳችሁ ምንድን ነው ቤንዚን በቃ እሳት ሲያይ ወዲያውኑ ቱግ እንደሚል እንደዛ ነው። የተዘጋጀ ነፍስ። አንዳንዶቹ በአንዳንድ ምክንያት አሁን ለመንፈስ ቅዱስ ጥምቀት ስንጸልይ አንዳንዶቹ ታውቃላችሁ ብዙ በመጸለይ ብዙ በመፈለግ እግዚአብሔር ያንን አይንቀውም። ግን የኛ የጥረታችን ውጤት አይደለም። የጸጋ ስጦታ ነፃ፣ ይሄ መንፈስ ቅዱስ ነፃ ስጦታ ነው። ነፃ ስጦታ ነው። ነፃ ስጦታ ያለው ምንድን ነው ማድረግ ያለብን? እኛ በእምነት ለመቀበል እጃችንን መዘርጋት ብቻ ነው እንጂ በቃ እግዚአብሔር መንፈስ ቅዱስ ሐዋርያቶች እኮ እነዛ የመጡትን ሰዎች ጸለዩላቸው። ሲጸልዩላቸው ምንድን ነው የሆነው? በአንድ ጊዜ ነው። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው? መንፈስን አታጥፉ። አሁን ብዙ በመንፈስ ቅዱስ ላይ የሚደረግ ብዙ ምንድን ነው በደል አለ። መንፈስ ቅዱስን እያስፋፋን ያለንበት ዘመን ነው። ለምን? ብዙ የጸጋ ስጦታዎች በተገቢው መንገድ ስራ ላይ ስላልዋሉ፣ እንደውም አንዳንዱ ይሄ የለም፣ ይሄ የለም፣ ይሄ የለም እየተባለ ከቤተ ክርስቲያን መንፈስ ቅዱስ እንዳይሰራ እየተወገደ ያለበት ዘመን። እኔ እነግራቸዋለሁ፣ እቺ ቤተ ክርስቲያን እንድትበረታ እንድታድግ ከተፈለገ መንፈስ ቅዱስን ስራ ማበረታታት አለብን። በዛው መጠን ደግሞ ስህተት ይኖራል። ስህተቱን ግን ማረም ማስተካከል እንችላለን። እንግዲህ ልጁንና ልጁን አብሮ አይጣላም። ይጣላል? ይኸው የእግዚአብሔር መንፈስ ለምን እንዳስተማራችሁ ታውቃላችሁ? እዚህ ቦታ ላይ እኔ አስቤው አይደለም። የእግዚአብሔር መንፈስ ይህን ጉባኤ በተከታታይ ስለ መንፈስ ቅዱስ እንድንማር የተደረገበት ምክንያት መንፈስ ቅዱስ በዚህ ቤተ ክርስቲያን ላይ የሚሰራው ስራ አለ። መንፈስ ቅዱስ እንዲመጣ አሁንም ልቦቻችን የተከፈቱ ይሁኑ። የመንፈስ ቅዱስን ስራ እንጠማ። የጸጋ ስጦታዎች በስራ ላይ እንዲውሉ እንጋብዛቸው። ቤተ ክርስቲያን የጸሎት ፕሮግራም ከፍታ ምን ታደርግ? ለመንፈስ ቅዱስ ጸጋ ስጦታዎች መገለጥ መጸለይ አለባት። እንደዛ በሚሆንባት ጊዜ እቺ ቤተ ክርስቲያን ታውቃላችሁ፣ በተጽዕኖ ምድሪቷን ኢየሩሳሌምን የምታንቀጠቅጡ እናንተ ናችሁ አሉ። ማንቀጥቀጥ እንችላለን። ክህደት አይውጠንም። ልንገራችሁ፣ ክህደት አያሸንፈን፣ ዓለም አያሸንፈንም። ከኛ ጋር ያለው ከሁሉም ይበልጣል፣ ታላቅ ነው። በሐዋርያት የሰራ አምላክ እኛም ጋር እየሰራ ያለ አምላክ ነው። ዓላማው አልተለወጠም፣ እቅዱ አልተለወጠም፣ አሰራሩም አልተለወጠም። ዛሬም መንፈስ ቅዱስ በቤተ ክርስቲያን በኃይል መገለጥ ይፈልጋል። በተለየ መንገድ ሊገለጥ ይፈልጋል። ስለዚህ የተዘጋጀ ልብ ካገኘ በቃ። አንድ የእግዚአብሔር ሰው ነበሩ። አሁን ወደ ጌታ ሄደው የተዘጋጀ ቢላዋና የተዘጋጀ አገልጋይና የተሳለ ቢላዋ አንድ ነው ይላሉ። ታውቃላችሁ፣ የተሳለ ቢላዋ ያው ሸክ ነው። የተዘጋጀ አገልጋይ ሁልጊዜ መንፈስ ቅዱስን catch up ያደርገዋል። መንፈስ ቅዱስ አንድ ነገር ሲናገረው አሜን አለሁኝ ብሎ ወስዶ ሄዶ ሂድ ዝለል ሲለው፣ ወደ ምድረ በዳ ሂድ ሲለው፣ እንደ ፊልጶስ በቃ ሂድ ሲለው ይሄዳል። ከዛ ደግሞ መንፈስ ቅዱስ ሲነጥቀው በመንፈስ ቅዱስ አይሮፕላን ወደ ተፈለገው ቦታ ያደርሰዋል። ሃሌሉያ! ይሄ አምላክ አልተለወጠም። መንፈስ ቅዱስ በስራ ላይ ነው ወገኖች፣ እነግራችኋለሁ። እኛንም ይነጥቀናል ወደ መንፈሱ ወደሚፈልገው ቦታ። ክብር ለእግዚአብሔር ይሁን። ስለዚህ ምን አትበሉ፣ ትንቢትን አትናቁ፣ አንናቅ ወገኖቼ። ሁሉን ፈትኑ፣ መልካሙን ያዙ። በቃ መፈተን እንችላለን። እኛ እኮ መመርመሪያው መሳሪያ አለን። መመርመሪያው እኛ ጋር ነው፣ እኛ ውስጥ ነው ያለው። ለምን ተሰጠን መንፈስ ቅዱስ? ከስህተት ትምህርት ለመጠበቅ ነው። ለምን ተሰጠን መንፈስ ቅዱስ? ያልሆነ ነገሮችን ወደ እውነት የሚመራን መንፈስ አለን።
እግዚአብሔር ይመስገን። ወደ እውነት የሚመራን መንፈስ። ኦኬ፣ ሌላው በጸጋ ስጦታ የሚያገለግል ሰው ገንቢ ምክር ለመቀበል የተዘጋጀ ሰው መሆን አለበት። ይኸው በጸጋ ስጦታ የመንፈሳዊ ሕይወታችን ብስለት መለኪያ አይደለም ብያቸዋለሁ። እና ምንድነው የጸጋ ስጦታ? ለምሳሌ እኔ ትንቢት ብናገር ወይም ደግሞ የፈውስ ስጦታ ቢኖረኝ ገንቢ ምክር ሊሰጡኝ የሚፈልጉትን ሰዎች የቤተ ክርስቲያን መሪዎች ሊሆኑ ይችላሉ፣ አብሮኝ የሚያገለግሉ ሰዎች ሊሆኑ ይችላሉ። ዝቅ ብዬ ለመስማት የተዘጋጀው ሰው መሆን አለ። እግዚአብሔር ብዙ ችግር ምንድነው ታውቃላችሁ? ሰው ትንሽ ነገር እግዚአብሔር አንድ ነገር በሱ መስራት ሲጀምር እኔ ብቻ ብቁ ነኝ ማለት ይጀምራል። ይሄ ደግሞ የውድቀት መጀመሪያ ነው። ትዕቢት ውድቀትን ትቀድማለች። እኛ አገልጋዮች ጌታ ኢየሱስ ክርስቶስ ያንን ሁሉ ድንቅና ታምራት እያደረገ ምንድነው የሁሉም አገልጋይ ነኝ አለ። የሁሉም የሰው ልጅ ሊያገለግልና፣ አያችሁ፣ የሰው ልጅ ሊያገለግል ነው የመጣው እንጂ ምን አይደለም። የሰው ልጅ የኃጢአተኞችን ሊያድን መጣ እንጂ የሰው ልጅ ከፍታ ቦታ ለመቀመጥ አይደለም። ኢየሱስ ክርስቶስ ዝቅ ካለ እኛ ማነን? ኧረ እኛ ማነን? ያዳነን ጌታ ዝቅ ብሎ ሞዴል አሳይ እግር አጥቦ ካስተማረን እኛ ማነን? የፈለገን ተራራ የሚያፈልስ እምነት ቢኖረን፣ የፈለገ ታምራት የሚያደርግ ስጦታ ቢኖረን፣ በፈለገው አይነት እግዚአብሔር ቢጠቀምብን አንቱ አንቱ ተብለን እግር በቃ ተከታይ ጋርድ ምናምን እየፈለግን የምንሄድበት ምክንያት የለም። በእርግጥ ጋርድ የሚያስፈልግበት ቦታ ላይ ሊኖር ይችላል። ምክንያቱም ወንበዴዎች የበዙበት ቦታ ከሆነ። ግን ምንድነው መሰላችሁ አንዱ ትልቁ ችግር በቃ ሙሉ ነን፣ ማንም አይናገረንም፣ አንታረምም፣ አንገሰጽም የሚል አገልጋይ ካለ ትልቅ ችግር ነው። ስለዚህ ስህተት በሁለት መንገድ ይመጣል። ባለማወቅ ይመጣል። ባለማወቅ ልንሳሳት እንችላለን። ደግሞ ስህተት አውቆ በድፍረትም ይመጣል። እነዚህን ነገሮች ለማስወገድ አገልጋይ መጀመሪያ ለመመከር ዝቅ ብሎ ምክርን፣ ገንቢ ምክርን ለመስማት የተዘጋጀ መሆን አለበት። አገልጋይ ስፒሪቹዋል ከፍታ ላይ ቁጭ ብሎ በቃ እኔ ማንም አይመክረኝም የሚል አይደለም። እግዚአብሔር አምላካችን የተመሰገነ። አሁን አጭር ጸሎት እንጸልያለን። የምንጸልየው ለመንፈስ ቅዱስ ጥምቀት ነው። ጊዜያችን ሄዷል። ምንድነው መሰላችሁ? ኦኬ፣ ኦኬ፣ ጨርሻለሁ። ምንድነው መሰላችሁ? መንፈስ ቅዱስን ለመጠመቅ አንድና አንድ ነገር ነው። ቅድም የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ምን ይላል? በጌታ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ፣ ለእናንተና ለልጆቻችሁ ጌታ አምላካችንም ለሚጠራቸው በሩቅ ላሉት ነውና ይላል። የመንፈስ ቅዱስን ስጦታ ትቀበላላችሁ። ሌላው ኢዩኤል ላይ ደግሞ መንፈሴን በስጋ ለባሽ ሁሉ ላይ ምን አደርጋለሁ? አፈሳለሁ፣ አፈሳለሁ ብሏል። በቃ ይሄ አንድ እርግጠኛ እንድትሆኑ የምፈልገው እግዚአብሔር በመንፈስ ቅዱስ እንድንጠመቅ የእሱ ፈቃድ። ያልተጠመቅን ሰዎች ካለን እዚህ እነግራችኋለሁ፣ 100% እርግጠኛ ሆኜ እነግራችኋለሁ። አሁን ዛሬ ሊያጠምቃችሁ ፈቃደኛ ነው። ሌላውን ልታውቁ ምንድነው፣ አንዳንዶቻችን ለመጠመቅ ስንፈልግ አእምሯችን በተለያየ ነገር የተያዘ ነው። ምናልባት በቀደመው በሰራነው ኃጢአት ምክንያት ወይም ደግሞ እንደሚመች ለእግዚአብሔር የሚመች ነገር የለንም በሚል በፍራቻ የምንከሰስበት ነገር ሊኖር ይችላል። ግን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሁን ሕሊናችንን ያነጻል። ማንኛውንም ኃጢአት ሁሉ የማስወገድ ብቃት አለው። የኢየሱስ ክርስቶስ ደም ትኩስ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሌላው እግዚአብሔር ልናውቀው የሚገባ በእምነት የምንጸልየውን ሁሉ መቀበል እንችላለን። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። እሱ ብቻ አይደለም፣ የጸለያችሁትና የለመናችሁትን እንዳገኛችሁት እመኑ ይሆንላችኋል። እያንዳንዳችን በመንፈስ ቅዱስ እንድንጠመቅና ኃይል እንድንቀበል የእግዚአብሔር ፈቃድ ነው። በዚህ ሀሳብ ሆነን እስቲ መንፈስ ቅዱስ ያልተጠመቅ መጠመቅ እፈልጋለሁ የምትሉ ሰዎች ትቆሙና በጌታ ፍቅር እንጸልያለን። ሁላችንም ብንቆም ምንም ችግር የለም። እየጨረስኩ ስለሆነ በመንፈስ ቅዱስ መጠመቅ እፈልጋለሁ። በቃ መንፈስ ቅዱስ፣ ይሄ የእግዚአብሔር ፈቃድ ነው። የእግዚአብሔር ፍላጎት ነው። የእግዚአብሔር ጽኑ ፍላጎት ነው። እያንዳንዳችን እንድንጠመቅ የእግዚአብሔር ፈቃድ ነው። እግዚአብሔር የተመሰገነ ይሁን።
ያልተጠመቅን እንድንጠመቅ ዛሬ እግዚአብሔር ይሰጠናል። በቃ በእምነት እጆቻችንን ዘርግተን መቀበል ነው። ምንም ተራራ መውጣት ቁልቁለት መውረድ አያስፈልግም። ስጦታ ነው። ክብር ለእግዚአብሔር ይሁን። እንጸልያለን። እንደ ቃሉ የምንጸልየውን ጸሎት እግዚአብሔር ይሰማል። እንደ ፈቃዱ አንዳችም ብንጸልይ ምን ይላል? ይሰማናል። እግዚአብሔር አምላካችን የተመሰገነ። አሁን እንጸልያለን። እግዚአብሔር አምላክ ሆይ፣ እናንተ በመንፈስ ቅዱስ መጠመቅ የምትፈልጉ ሰዎች እጆቻችሁን አንስታችሁ ከእኔ ጋር ጸልዩ። አብረን እንጸልያለን። እግዚአብሔር አምላክ ሆይ እናመሰግንሃለን። አንተ ለሕዝብህ የገባውን የተስፋ ቃል ለመፈጸም የምትችል ታላቅና ድንቅ አምላክ ነህ። በዚህ ሰዓት እግዚአብሔር ሆይ በመንፈስህ ያልተጠመቁ ልጆች አሁን እንደ ቃል እንደ ተስፋ ቃል በመጨረሻው ዘመን መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ እንዳልክ በኢየሱስ ክርስቶስ ስም አሁን በመንፈስ እንድታጠምቃቸው ጸልያለሁ። በመንፈስህ እንድታጠምቃቸው እጸልያለሁ። ለምኑ ይሰጣቸዋል ያልክ አንተ ነህ። እንደ ቃልህ ዛሬ አሁን በመንፈስህ እግዚአብሔር አምላክ ሆይ እንድታጠምቃቸው ጸልያለሁ። በመንፈስህ ይጠመቁ፣ በመንፈስህ ይሞሉ፣ በመንፈስህ ይነኩ፣ በመንፈስህ ይታደሱ። እግዚአብሔር መንፈስ ቅዱስ ሆይ ወደ እያንዳንዳቸው እንድትገባ፣ ወደ እያንዳንዳቸው እንድትደርስ፣ አንተ በአዲስ ቋንቋ እንዲናገሩ እንድታደርጋቸው ጸልያለሁ። ይኸውላችሁ መንፈስ ቅዱስ ሲመጣ አንድ የሚያደርገው ነገር ምንድነው? ሊያጠምቀን ሲመጣ በአንደበታችን ላይ ቃል ያስቀምጣል። እኛ የማናውቀው አይነት ቋንቋ ያስቀምጣል። ሲያስቀምጥ ያንን ቋንቋ አሜን ብለን ተቀብለን መናገር መጀመር አለብን። የሚያናግረው መንፈስ ቅዱስ ነው። ቋንቋውን የሚሰጥ መንፈስ ቅዱስ ነው። እኛ ካልተናገርን፣ መንፈስ ቅዱስ የሰጠንን ቋንቋ ካልተናገርን አዲሱን ቋንቋ መለማመድ አንችልም። በመንፈስ ቅዱስ ስንጠመቅ ቋንቋ ይሰጠናል እና አንደበቶቻችሁ ላይ የሚመጡ ቋንቋዎች ካሉ እነሱን ተጠቀሙባቸው። እንጸልይ። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም አሁን እንደ ቃል እንጸልያለን። በኢየሱስ ክርስቶስ ስም እነዚህ ወገኖች በመንፈስ ቅዱስ ይጠመቁ። አሁን በመንፈስ ቅዱስ ይጠመቁ፣ በመንፈስ ቅዱስ ይሞሉ፣ በመንፈስ ቅዱስ ይነኩ። ይሄ ጥምቀት ያንተ ፈቃድ ነውና እያንዳንዳቸው ይጠመቁ ዘንድ ዛሬ በእነሱ ሕይወት እንድታልፍ ጸልያለሁ። ዛሬ በአዲስ ቋንቋ ይናገሩ። እግዚአብሔር መንፈስ ቅዱስ እንድትዳስሳቸው፣ አዲስ ቋንቋ እንድትሰጣቸው፣ የሚናገሩ የሚጸልዩበትን አዲስ ቋንቋ እንድትሰጣቸው ጸልያለሁ። ተጽዕኖን ሁሉ የሚሰብር በአዲስ ቋንቋ እግዚአብሔር መናገር ይሁንላቸው። የዘላለም አምላክ እግዚአብሔር ቃልን ለመፈጸም የምትተጋ አምላክ ነህና የዘላለም አምላክ እግዚአብሔር ያንተ መንፈስ አሁን ይሙላባቸው። በመንፈስህ ይሞሉ፣ በመንፈስህ ይነኩ፣ እሳቱ ይንካቸው። ራፓካሳዲያ መንፈስ ቅዱስ፣ መንፈስ ቅዱስ እያንዳንዳቸው እንድትነካ ጸልያለሁ። እያንዳንዳቸው እንድትዳስስ ጸልያለሁ። መንፈስ ቅዱስ ዛሬ በአዲስ ቋንቋ ይሞሉ። ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ ተብሎ ተጽፏልና ይሄ ምልክት ዛሬ ይሰጣቸው። የመንፈስ ቅዱስ ጥምቀት ምልክት የሆነው ይሰጣቸው። አሁን ከዚህ ሰዓት ጀምሮ በአዲስ ቋንቋ ይናገሩ። እስቲ እያመሰገናችሁ እግዚአብሔር ሆይ በመንፈስ ስላጠመከኝ አመሰግናለሁ። ምክንያቱም የጸለይነውና የለመነውን እግዚአብሔር ሰምቷል። ቃሉ እንደሚለው የጸለያችሁትና የለመናችሁትን እንዳገኛችሁት እመኑ። ስሜቶቻችሁን አታዳምጡ። መንፈስ ቅዱስ የሚላችሁ፣ መንፈስ ቅዱስ በውስጣችሁ የሚሰራውን ነገር አዳምጡ። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። እንጸልያለን፣ ደግመን እንጸልያለን። በመንፈስ ቅዱስ ጥምቀት የእግዚአብሔር ፈቃድ ስለሆነ አሁን ይሄ ፈቃድ ይውረሳችሁ፣ ይሄ ፈቃድ ይውረሳችሁ። በአዲስ ቋንቋ መናገር ይሁንላችሁ። በኢየሱስ ክርስቶስ ስም የመንፈስ ቅዱስ ጥምቀት ለሕዝብ የተሰጠ በረከት ነውና በዚህ በረከት ይሞሉ፣ በዚህ መንፈስ ይሞሉ፣ በዚህ መንፈስ ይጠመቁ፣ ይዳሰሱ፣ አዲስ ቋንቋን ይናገሩ። ይህንን ስለምታደርግ እናመሰግናለን። በስራ ላይ ስላለህ እናመሰግናለን። ከፍ ከፍ እናደርጋለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እንጸልያለን ከፓስተር ጋር።